ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው ስለ ካባላ ስለሚባለው ልዩ ትምህርት ነው። እንግዲህ ይህ ካባላ የሚባለው ትምህርት የኦሪት ትልቁ የሚስጥር ትምህርት ነው። ይህንን ትምህርት አብዛኛው ሰው አይማረውም። ቢማረውም በደንብ አድርጎ ሊረዳው አይችልም። ምክንያቱም በውስጡ እጅግ በጣም ብዙ ሚስጥር የሆኑ ነገሮች ስላሉ ማለት ነው። በእርግጥ ይህም ሰዎች የሚረዱት በሁለት አይነት መንገድ ነው። ይህ ካባላ ወይም የሚስጥር ትምህርት የሚባለው በሁለት ነገር የሚከፈለው ምንድነው? አንደኛው ይህንን ሚስጥር ከኦሪት ሊቃውንቶች በመተላለፍ የምንቀበለው ሲሆን፣ ሌላው ደግሞ እንደዚሁ ተምረው የሚረዱት ትምህርት ነው ማለት ነው። ነገር ግን የዚህ ሁሉ ዋና ሚስጥር ወይም ቶራ የሚባለው ግን ፈጣሪን የሚፈሩ ሰዎች ብቻ የሚቀበሉት ትምህርት ነው ማለት ነው። እንግዲህ ፈጣሪን መፍራት ማለት ራሱን የቻለ ትምህርት ነው። ምን ማለት እንደሆነ ዛሬ በዚህ አንማር። ይህን ትምህርት እጅግ በጣም ሰፋ ያለ ትምህርት ለብቻው ራሱን የቻለ ስለምንማርበት ማለት ነው። ስለዚህ ሆኖም ግን ፈጣሪን የሚፈሩ ሰዎች ይህ ትምህርት ይተላለፍላቸዋል ማለት ነው። በዚህ አይነት መንገድ ይህ ትምህርት እየተላለፈ እስከዛ ድረስ አለ ማለት ነው። ይህ ትምህርት የሚያተኩረው ፈጣሪ ይህንን ዓለም እንዴት አድርጎ እንደሚመራውና እንዴት አድርጎ እንደሚያስተዳድረው እና አንድ ነገር በዚህ ምድር ሲከሰት ወይም ሲሆን በሁለት አይነት መንገዶች ነው። ይህ ማለት አንደኛው ክፉ ለሚባሉ ሰዎች ሲሆን፣ ሁለተኛው ደግሞ ጻድቃን ወይም ደግ ለሚባሉ ሰዎች የሚከሰቱት ነገሮች ናቸው ማለት ነው። ለምሳሌ አንድ ሰው ጻድቅ ሆኖ መልካም ነገር እያደረገ በሰዎች ዘንድም በፈጣሪም ዘንድ ጻድቅ ሆኖ እያለ ነገር ግን የጽድቅነቱን ዋጋ ሳይሆን የሚያገኘው ልክ ክፉ ሰው እንደሚሰራው አይነት ነው። ለምሳሌ ልክ በዚሁ በአንድ በታናህ መጽሐፍ ውስጥ ኢዮብ የሚባል መጽሐፍ አለ። ስለ ኢዮብ ታሪክ ራሱ ስንማር ኢዮብ ሁሉ ነገር ደግነቱ ወደር የለውም በዚህ ምድር፣ ፈጣሪ ራሱ መስክሮለታል። እንደ ኢዮብ ያለ ጻድቅ ሰው በዚህ ምድር የለም ይላል። ነገር ግን በመጨረሻ ላይ ደግሞ እንደ እርሱ ያለ በዚህ ምድር በሕመም የተሰቃየ ሰው የለም። አንድ ሰው በጣም ታሟል ወይም ስቃይ ላይ ነው ያለ ስንል እንደ ኢዮብ ነው በማለት እንጠቅሳለን ማለት ነው። እና ይህ እንዴት ሊሆናል የሚል ጥያቄ ነው። እንግዲህ ካባላ ወይም የሚስጥር ቶራ የሚገልጽልን ማለት ነው። ከዚያም እንደዚሁ ደግሞ ክፉ የሆኑ ሰዎች ደግሞ ሁሉ ነገር ሲሟላላቸው የጎደላቸው ነገር የለም። ጤናቸው ታመው አያውቁም። በቃ የጎደለባቸው ነገር የለም። እና የሚሰሩት ደግሞ ክፉ ነው ማለት ነው። ልክ እንደ ንጉስ አሃብ። አሃብ የሚባለው ነቢዩ ኢሳይያስ ለምንድነው ወደ ንስሐ የማትመለስ ብሎ ቢነግረው፣ ለምን ነው የምመለስ? አንተ የምትለው ኦሪትና ሙሴ መምህርህ የሚለው ኦሪት ተመሳሳይ አይደለም አለው። ለምን ሙሴ ጣዖትን የሚያመልክ ሰው በዚህ ምድር ይሞታል ይጠፋል ይላል። ነገር ግን በተግባር አልሆነም። ያው እኔ ስንት ጣዖት እያመለኩኝ በህይወት አለሁኝ፣ የጎደለብኝ ነገር የለም ይለዋል። በዚህ ጊዜ ይቅርታ ነቢይ ኢሳይያስ ሳይሆን ነቢይ ኤልያስ ነው። ከዚያ በኋላ እንደዚህ ነው፣ በል እንግዲህ እንደዚያ ከሆነማ በዚህ ምድር ለ3 ዓመት ያህል ዝናብ እንዳይዘንብ አረጋለሁ በማለት ዝናብ እንደተቋረጠና በዚያ በረሃብ ምክንያት ንጉሱ ራሱ ሳይቀር በጎዳና ወጥቶ ለእለት ምግብ ራሱ ይለቅም እንደነበር ታናክ ይነግረናል ማለት ነው። መጨረሻ ላይ ማለት ነው። ነገር ግን እስከዚያ ሰዓት ድረስ ግን ይህ ንጉስ የጎደለበት አንድም ነገር የለም ማለት ነው። እና ይህ ነገር እንዴት ሊሆን ይችላል? ክፉ ሰው የደግ ሰውን ዋጋ ሲቀበል፣ ደግ ሰው ደግሞ የክፉ ሰው ዋጋ ይቀበላል። ይህ እንዴት ነው? ፈጣሪ ያዳላል ማለት ነው ይላል። ይህ ብቻ አይደለም። መጨረሻው የታናህ መጽሐፍት ላይ መጽሐፈ መላክ የሚባለው ማለት ነው። ከአራቱ የአይሁዳውያን ቅዱሳን መጽሐፍት የመጨረሻው መጽሐፍ የሚያተኩረው በዚህ ላይ ነው። እንግዲህ ፈጣሪ የሚፈልገው ክፉ ሰዎች የሚሰሩትን ነው፣ መልካም ሰዎች የሚፈልጉትን አይፈልግም በማለት ከኦሪት ሕግና ስርዓት ሁሉ ወጥተው የሌሎችን ርዕዮተ ዓለም እየተከተሉ የሚኖሩ አይሁዶች እንደሚኖሩ አስቀድሞ ተናግሯል ማለት ነው። ነገር ግን ፈጣሪ እኔ የክፉ ሰውን ስራ አልፈልግም፣ አልወድም። ነገር ግን እኔ ይህን የማደርገው እንዴት እንደሆነ ስለማታውቁ ሙሴ የሰጣችሁን ኦሪትና ሕግና ስርዓት ጠብቁ በማለት ነው። እንግዲህ ይህ የአይሁድ ታናህ ወይም 24ቱ ቅዱሳን መጽሐፍት የሚያጠቃልለው ማለት ነው። ስለዚህ እኛ አንድ ነገር እንደዚያ ሲከሰስ በደንብ ስለማናውቅ ቶሎ ብለን ፈጣሪ ያዳላል ወይስ ወይም ክፉ ሰው የሚሰራውን ስራ ይወዳል ብለን መደምደም የለብንም ማለት ነው። በእርግጥ ይህንን ጥያቄ ነቢዩ ሙሴም ነቢዩ ኤርምያስም ነቢያቶች ሳይቀሩ በጣም ጠይቀውታል ማለት ነው። ነገር ግን መጨረሻ ላይ ፈጣሪ እንደማያዳላና ትክክለኛ ፍርድ ሰጪ አምላክ መሆኑን ማወቅ እንደሚገባን ይህ የሶድ ሚስጥር ወይም ካባላ የሚባለው መጽሐፍ ይነግረናል ማለት ነው። በእርግጥ ይህን ካባላ መጽሐፍ ብዙ ሰው አይጠቀምበትም፣ ሊገባውም አይችልም። ስለዚህ ይህን መጽሐፍ ራሱ ማንበብም ብዙ ችግር ያመጣል እንጂ ጉዳት መልካም ነገር አያመጣም ማለት ነው። ምክንያቱም እጅግ በጣም ጥልቅ ውስብስብ ያለ የሆነ የኦሪት ሚስጥር ትምህርት ስለሆነ ማለት ነው። ስለዚህ ይህንን የሚማሩት እጅግ በጣም ሁሉንም ኦሪት ከተማሩ በኋላ ስለ ፈጣሪ ይህን ዓለም እንዴት አድርጎ እንደፈጠረው፣ እንዴት አድርጎ እንደሚያስተዳድረው ስለሆነ ይሄ ደግሞ የምትማረው አንድ ሰው ብቻ ነው ማለት አንድ ሰው ለአንድ ሰው ነው እንጂ አንድ መምህር ሁለት ሰዎችን ይህንን ትምህርት አያስተምርም ማለት ነው። ምክንያቱም አንድ ሰው ሁለትን ተማሪ ሲያስተምር ወይም ከዚያ በላይ ሲያስተምር ሁለቱም የሚረዱት የተለያየ ነገር ስለሆነ ማለት ነው። ስለዚህ አንደኛው ወደ ሌላኛው ይወስደዋል። እንግዲህ እንደሚታወቀው ሰው የሚረዳው እርሱ የሚፈልገውን ነገር ስለሆነ ማለት ነው። ስለዚህ የአይነት ትምህርት የሚሰጠው አንድ ለአንድ ነው ማለት ነው። መምህሩ ለተማሪው ብቻ ነው ማለት ነው። ስለዚህ ይህ እንግዲህ ካባላ በመባል ይታወቃል። ይህን ትምህርት ብዙዎቻችን አንማረውም። ምክንያቱም ይህን ብዙም አስፈላጊ አይደለም። ሌላ በጣም ሌሎች የምንማራቸው በጣም ብዙ ትምህርቶች አሉ። ያንን ከተማርን በኋላ መጨረሻ ላይ መማር የሚፈልግ መማር ይችላል ማለት ነው። አለዚያ አያስፈልግም ማለት ነው። ምክንያቱም ፈጣሪ እንዴት አድርጎ ዓለም እንደሚያስተዳድር እሱ ያውቃል ማለት ነው። ስለዚህ ይሄ ብዙ ችግር የለውም ማለት ነው። ሆኖም ግን ይህ ካባላ የሚባል መጽሐፍ ይህን ይመስላል። አጠር ባለ መልኩ ማለት ነው። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ድረስ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።